ጣናን ከሞት አነሳዋለሁ ያሉትን መርጌታ ምን ገጠማቸው? ጎበዛዝት የዘመናዊ ሊቃውንትን ጉልበት ብርክ ያስያዘውን፣ የታላላቅ ተቋማት ተመራማሪዎችን አእምሮ ያመሳቀለውን መጤ እምቦጭ አረም እንዳልነበረ አደርገዋለሁ የሚሉ ሰው ከወደ ምስራቅ ጎጃም ዞን ደብረ ማርቆስ ከተማ ብቅ አሉ። የጦቢያ ሕዝብ ጎልያድን እዋጋለሁ ብሎ ፍየሎቹን ትቶ እንደመጣው ዳዊት አንጓጠጠባቸው። አርሶ አደር ተመራማሪ ስለነበሩ ያመናቸው አልነበረም። የኋላ ኋላ ግን ነገር በዓይን ገብቶ የእኚህ መሪጌታ እውቀት ዘመናዊ ዓለም የተፈተነበትን መርገም ታቀጨጨው። ግና ምን ዋጋ አለው፣ ያለነው ኢትዮጵያም አይደል? እኚህ ሊቅ መወድስ ሲገባቸው የገጠማቸው ሌላ ሆነ። ውድ ኢትዮጵያውያን እንደምን ሰነበታችሁልን? ቸር የሆነ ሁሉ ከእናንተ ይሁን እያልሁ ጣናን ከደዌው ሊፈውሱ ከጫፍ ደርሰው ዕውቅና ስለተነፈጋቸው መርጌታ ዛሬ ጥቂት ልንላችሁ ወደድን። የዘመናዊ እውቀትን ከሀገር በቀሉ ለማስታረቅ በመትጋት የሚታወቁት መጋቢ ሐዲስ እሸቱ በፌስቡክ ገጻቸው ላይ ስለ እኚህ ሊቅ ያሉን አለ። እርሱም የዝግጅታችን ክፍል ነው። አብሮነታችሁ ከኛ ይሁን። የኢትዮጵያ ሊቃውንትና ምሁራን ማህበር የእምቦጭን አረም በሀገር በቀል እውቀት በመታገዝ ከናካቴው ለማጥፋት የሚያስችል ጸረ እምቦጭ መድኃኒት ተገኘ ሲል መግለጫ የሰጠው ትናንት ነበር። ይሄ በፈሳሽ መልክ የተዘጋጀ ጸረ እምቦጭ መድኃኒት በተረጨ በ24 ሰዓታት ውስጥ የእምቦጭ አረምን ለማክሰም ይችላል የተባለ ሲሆን በ30 ቀናት ውስጥ ሙሉ ለሙሉ ያስወግደዋል ተብሏል። መድኃኒቱ የተገኘው ስለ እጽዋት ከሚመራመረው ዕፀ ሕይወት የእጽዋት ጥናትና ምርምር ማዕከል መሆኑን መግለጫውን የሰጠው የኢትዮጵያ ሊቃውንትና ምሁራን ማህበር ያስታወቀ ሲሆን መድኃኒቱን ወደ ተግባር አስገብቶ እምቦጭን በቀጣይ 3 ዓመታት ለማስወገድ ሕጋዊ ስምምነት ማድረጉን ገልጿል። ጸረ እምቦጭ እጽዋቱን ያገኘው ማዕከል መስራች መሪጌታ በላይ አዳሙ እውቀቱን የቀሰሙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ከሚገኙ ጠበብት ሊቃውንት መሆኑን በዕለቱ ተናግረዋል። ጸረ እምቦጭ መድኃኒቱ ኦርጋኒክ በመሆኑ በሰው ላይም በስነ ፍጥረት ላይም ምንም አይነት የቀጥታም ሆነ የጎንዮሽ ጉዳት አያስከትልም ብለዋል። አረሙ ከዚህ በላይ ሳይስፋፋ በተፈለገው ፍጥነት ወደ ትግበራ ለመግባት ይረዳን ዘንድ ለምናደርጋቸው አውደ ጥናቶችና ተያያዥ ተግባራት በተለይ የመንግስት አካላትና የግል ባለሀብቶች እንዲሁም ማንኛውም ኢትዮጵያዊ የራሱን አስተዋጽኦ በማድረግ ከጎናችን ጥሪ እናስተላልፋለን ሲል ማህበሩ መልእክቱን አስተላልፏል። ጣና ሐይቅ 3672 ኪሎ ሜትር ስፋት የነበረው ሲሆን ወደ 3000 ካሬ ሜትር ወርዷል። በእምቦጭ ምክንያት የሐዋሳና የዝዋይ ሐይቅ ተደምሮ የሚያክለው የሐይቁ ክፍል ወይም 125579 የእግር ኳስ መጫወቻ ሜዳዎችን የሚያክል የቦታ ስፋት ወደ ብስነት መቀየሩን መረጃዎች ያሳያሉ። ታዲያ ይሄ በእንዲህ ለአደባባይ ከመገለጡ ቀድሞ መሪጌታው ሊቅ አእምሯቸው ሀገሬን ይጥቀም ባሉ የደረሰባቸውን መገፋት ከዚህ ቀደም ሲያጫውቱ ሰምተናቸው ነበር። የኢትዮጵያ ፕሬስ ድርጅት በሰራላቸው የእምቦጭ አረም ማጥፊያ መድኃኒት ያስነሳው ውዝግብ የሚል ዘገባ ላይ ትላልቅ የምርምር ተቋማት የሰራበትን እጽዋት አሳየንና ገንዘብ እናሰጥህ እንዳሏቸው፣ እንዲሁም መድኃኒቱን ለመጠቀም ከመፍቀድ ይልቅ የመድኃኒቱን ሚስጥር ለማውጣጣት አጉል በመሞከራቸው እንዳሳዘኗቸው ተናግረው ነበር። የአዲስ አድማስ ጋዜጣም በእንግድነት ጋብዞ ስለዚህ ጉዳይ አጭር መጠይቅ አድርጎላቸው ነበር። የጋዜጣው ጠያቂ የእምቦጭ አረም መድኃኒት ማግኘቶን ሰምተን ነበር ሲል ነበር ጥያቄውን የጀመረላቸው። አዎ መድኃኒቱን አግኝቻለሁ። ከእጽዋት የተዘጋጀ ኦርጋኒክ የጸረ አረም መድኃኒት ነው። ይህ መድኃኒት በብዝሃ ሕይወት ላይም ሆነ በሌሎች የውሃ ውስጥ እንስሳት ላይ ጉዳት ሳያመጣ እምቦጭን ብቻ ለይቶ መግደል የሚችል ነው ሲሉ መለሱለት። ጠያቂውም የመድኃኒቱ ውጤታማነት በሙከራ ተረጋግጧል ሲል ጠየቃቸው። አዎ የሙከራው ጉዳይ በአማራ ክልል ባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት በተቋቋመ ኮሚቴ ሙከራ ተደርጎ ውጤታማነቱ ተመስክሮለታል። ከኢንስቲትዩቱም የእውቅና ደብዳቤ ተጽፎልኛል። ሌላው በውሃ ላይና በውሃ ውስጥ ያሉ ተዋሲያንን በተመለከተ የሚያስከትለውን የጎንዮሽ ጉዳት አስመልክቶ የአማራ ክልል ግብርና ምርምር ኢንስቲትዩት ባደረገው ሙከራ ምንም አይነት ጉዳት እንደማያመጣ አረጋግጦ የእውቅና ደብዳቤ ሰጥቶኛል።
ጠያቂው አስከትሎ የብዙ ኢትዮጵያውያን ጥያቄ የነበረውን ሐሳብ አቀረበላቸው። ታዲያ ወደ ተግባር ያልተገባው ለምንድን ነው? እሳቸውም ሲመልሱ ወደ ስራ ለመግባት ያልተቻለበት ምክንያት አለ። ይህንን የምርምር ውጤት ከሰራው በኋላ ለአማራ ክልል ደንና ዱር እንስሳት ጥበቃ መስሪያ ቤት መድኃኒቱ ታይቶ ወደ ተግባር እንዲገባ በደብዳቤ ጠይቄ ነበር። ነገር ግን እነሱ በመጀመሪያ መድኃኒቱ የተቀመመበትን እጽዋት አሳየን የሚል ጥያቄን ያቀረቡልኝ። ይሄ ደግሞ የሚሆን አይደለም። የባለቤትነት መብት ማረጋገጫ ሳላገኝ እጽዋቱን መንገር ለእኔ ማስተማመኛ ስለማይሰጠኝ ያንን ማድረግ አልቻልኩም። ሌላው ደግሞ የጣናና አጠቃላይ የውሃ አካላት ኤጀንሲ የሚባል በቅርቡ የተቋቋመ ተቋም አለ። ከእነሱ ጋር ለመስራት ተነጋግረን ነበር። ነገር ግን እነሱም በተመሳሳይ መጀመሪያ እጽዋቱን አሳየን የሚል ጥያቄ ነው ያቀረቡት። ይሄ ደግሞ እንዳልኩት ገና ፓተንት ያላገኘ ጉዳይ ነውና የሚሆን አይደለም። ፓተንቱ እስኪገኝ እንኳ መድኃኒቱ የሚገኝበትን እጽዋት ለማሳየት በመጀመሪያ የውል ስምምነት ሊኖረን ይገባል። ያንን ሳያደርጉ ነው መድኃኒቱ የተገኘበትን እጽዋት አሳየኝ የሚሉኝ። ይሄ ደግሞ ተገቢ አካሄድ አይደለም። የፓተንት መብት የማገኘው መድኃኒቱ በተግባር ከተፈተሸ በኋላ በመሆኑ ነገሩን አስቸጋሪ አድርጎታል። ጋዜጠኛው መድኃኒቱ እንዴት ነው እምቦጭን የሚያጠፋው ሲል ላቀረበላቸው ጥያቄ መሪጌታው ሲመልሱ ደግሞ እምቦጭ የሚገኝበት ቦታ ላይ ርጭት ይደረጋል። ርጭቱ በተደረገ በ24 ሰዓት ውስጥ ቅጠሉን ማድረቅ ይጨምራል። ከዚያም ቀስ በቀስ ወደ ግንዱ ብሎም ወደ ስር ወርዶ ከነስሩ አድርቆ ያጠፋዋል። ይሄ ሂደት ግፋ ቢል 15 ቀናት ቢፈጅ ነው። እስከ 30 ቀን ደግሞ ሙሉ ለሙሉ ጣናን ከእምቦጭ ነፃ ማድረግ ይቻላል። መድኃኒቱን እንዳጋጣሚ ሆኖ አሳዎች ለምግብነት ይፈልጉታል። አሳዎች ያንን መድኃኒት ለማግኘት ሲሉ የእምቦጭን ስር ይመገቡታል። ስለዚህ እነሱም እምቦጭን የማጥፋት ስራ በትብብር ይሰራሉ ማለት ነው። በዚያው ልክ የአሳ ብዝሃ ሀብቱንም በፍጥነት ማባዛት ይቻላል ማለት ነው። መድኃኒቱ አሳዎች ኖሩም አልኖሩም ግን አረሙን ከነስሩ አድርቆ ሙሉ ለሙሉ ያጠፋዋል በማለት የመድኃኒቱን አሰራር አብራርተዋል። ከዚህ በማስከተል ከጋዜጠኛው የቀረበላቸው ጥያቄ ደግሞ መድኃኒቱን በብዛት ማምረት ቢፈለግ በቂ እጽዋት አለ ብለው ያምናሉ የሚል ነበር። የእሳቸው ምላሽ አዎ ነው። እጽዋቱ በኢትዮጵያ አለ፣ በብዛት ማራባትም ይቻላል። በእጽዋቱ የተጋጋጡ ተራራዎችን ማልበስ እንችላለን። ቅጠሉንም እየሸመጠጥን መሰል አረሞችን ማጥፋት እንችላለን። የእኛን ችግር ከቀረፍን በኋላም መሰል ችግር ላለባቸው ሀገራት መድኃኒቱን መላክ እንችላለን። ሀብቱ በእጃችን ነው ያለው፣ ያውም በበቂ መጠን። የስራ ዕድልንም ይፈጥራል፣ አካባቢንም እንጠብቅበታለን። በሰፊው እርስ በእርስ ተመጋግቦ የሚሄድ መድኃኒት ነው በማለት በዝርዝር አብራርተዋል። ይህ በእንዲህ እንዳለ የኢትዮጵያ ፕሬስ ድርጅት የእምቦጭ አረም ማጥፊያ መድኃኒት ያስነሳው ውዝግብ በሚል በሰራው ዘገባ ላይ መርጌታው ከሙስና እንስጦት እስከ እጽዋቱን አሳዩን የደረሰባቸውን እንግልት እንዲህ አስነብቧል። መርጌታ በላይ በ2010 ዓ.ም መጀመሪያ መድኃኒቱን ሰርተው እንደጨረሱ ከኢትዮጵያ አካባቢ ደን ምርምር ኢንስቲትዩት ጋር በእምቦጭ አረም ላይ የምርምር ስራ በጋራ ለመስራት ከኢንስቲትዩቱ ጋር ባደረጉት ውይይት መድኃኒቱ ይሰራል አይሰራም የሚለውን ለማረጋገጥ ባለሙያዎች ተመድበው በቆቃ ግድብ አካባቢ ርጭት አካሄዱ። በተካሄደውም ርጭት መድኃኒቱ የእምቦጭ አረሙን በማድረቁ ባለሙያዎቹ ውጤቱን ለኢንስቲትዩቱ ሪፖርት አደረጉ። በሪፖርቱ መሰረት ከኢንስቲትዩቱ ጋር በጋራ ለመስራት የውል ስምምነት ፈጸሙ። በቀጣይም የኢንስቲትዩቱ ምክትል ዳይሬክተር ዶክተር አጌና አንጀሎ መድኃኒቱ መስራት አለመስራቱን ዋና የእምቦጭ ችግር በተንሰራፋበት በባህር ዳር ከተማ አባይ ዳር አካባቢ ርጭት ተደርጎ ማየት እንደሚፈልጉ ሐሳብ አቀረቡ። ዳይሬክተሩ ባነሱት ሐሳብ መርጌታ በላይ ተስማምተው አባይ ዳር አካባቢ ርጭት ለማካሄድ ኮሚቴ ተቋቁሞ ወደ ቦታው ያቀናሉ። በአባይ ዳር ሰባ ሰሚት በተባለ ልዩ ቦታ በ2010 ዓ.ም መጀመሪያ መድኃኒቱን ርጭት ያካሄዱ ሲሆን በመጀመሪያው ሙከራ በ24 ሰዓት ውስጥ እምቦጩን አደረቀው። በሁለተኛው ሙከራ ደግሞ በመጀመሪያ በተጨረሰው ልክ ሳይሆን መድኃኒቱ ቀጥኖና ወፍሮ መሞከር ስላለበት መድኃኒቱን አወፍረው እንዲያቀርቡ መጠየቃቸውን ይናገራሉ። እርሳቸውም ፈተናዎችና ውዝግቡ ከቀን ወደ ቀን እየከረረ ሲመጣ የመድኃኒቱ ሙከራ ሂደት የመገናኛ ብዙሃን ባሉበት ለምን አይካሄድም በሚል ሁለተኛ ዙር ርጭት ሲካሄድ የመገናኛ ብዙሃን መረጃ እንዲይዙ በስፍራው እንዲገኙ ያደርጋሉ። የመገናኛ ብዙሃኑም ርጭት በሚካሄድበት ቦታ ላይ ተገኝተው መረጃ ሊይዙ ሲሉ ዳይሬክተሩ አይቀረጽም ብለው ጋዜጠኞችን ያግዳሉ። መርጌታ በላይም ዳይሬክተሩን ርጭቱን ሲካሄድ መገናኛ ብዙሃኑ መረጃ ቢይዙ ለሁላችንም ለመተማመን ይረዳን እንጂ ክፉ ነገር የለውም ሲሏቸው፣ ዳይሬክተሩ ይስራ ይስራ ያልተረጋገጠ መድኃኒት በመገናኛ ብዙሃን አላስቀርጽም ብለው ጋዜጠኞቹን መለሷቸው። መርጌታ በላይ መድኃኒቱ መስራት አለመስራቱን መጀመሪያ አይታችሁ ተስፋ አለው ብላችሁ ከፈጸማችሁ በኋላ መድኃኒቱን ካላረጋገጣችሁና ካላመናችሁ የጋራ ስምምነት መፈጸሙ አላስፈላጊ ነበር በማለት ሁለተኛው ዙር ሙከራ ሳይደረግ እዚያው ባህር ዳር ላይ ከምክትል ዳይሬክተሩ ጋር ይለያያሉ። ምክትል ዳይሬክተሩ ከ15 ቀን በኋላ ወደ አዲስ አበባ ይምጡና እንነጋገር ብለዋቸው ወደ መዲናዋ እንዳቀኑ መርጌታ በላይ ገልጸው ፕሮፖዛል አዘጋጅተው ካቀረቡ በኋላ ወደ ስራ የምንገባ ይሆናል። ነገር ግን በፕሮፖዛሉ ላይ የመድኃኒቱ ዝርዝር፣ የአሰራር ሂደትና እጽዋቱን ምንነት በግልጽ እንዲያስቀምጡ ይጠየቃሉ። በውሉ መሰረት የፈጠራ ባለቤትነት መብታቸው ሳይከበር የመድኃኒቱን ዝርዝር፣ የአሰራር ሂደትና እጽዋቱን በግልጽ ፕሮፖዛሉ ላይ እንደማያሰፍሩ ሲያስረዱ፣ ምክትል ዳይሬክተሩ ፕሮፖዛሉ ላይ የመድኃኒቱን ዝርዝር፣ የአሰራር ሂደትና እጽዋቱን በግልጽ ካላስቀመጡ በጋራ ለመስራት እንደማይቻል ይገልጹላቸዋል። እርሳቸውም በሐሳቡ አልስማማም ሲሉ፣ ምክትል ዳይሬክተሩ ግን ጠቀም ያለ ገንዘብ ከተቋሙ ላስለቅቅሎትና እጽዋቱን ያሳዩኝ የሚል ሐሳብ እንዳነሱላቸው፣ የሰራሁት መድኃኒት የሀገርና የወገን ንብረት ስለሆነ በሕጋዊ መስመር ሕዝብና መንግስት አውቆት ወደ ስራ የሚገባበትን መንገድ እንጂ የሀገርን እውቀት ሸጬ የፈጠራ ስራው በግለሰብ እጅ ገብቶ ኪሴን ሞልቼ ወደ ቤቴ ለመመለስ ሕሊናዬ ስላልፈቀደልኝ ጊዜ ይፍታው እንጂ እጽዋቱን እንደማላሳይ መልስ ሰጥቼ ተለያየን ብለዋል። ጣና ሐይቅን ከተጋረጠበት አደጋ ለመታደግ እየሰራ ያለው የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ ዋና ስራ አስኪያጅ ዶክተር አያሌው ወንዴ የእምቦጭ አረም ማጥፊያ መድኃኒት መሪጌታ በላይ መስራታቸውን ሰምተው መድኃኒቱን እንዴት ነው መሞከር የምንችለው የሚል ጥያቄ ያቀርቡላቸዋል። መርጌታ በላይ መድኃኒቱ በባህር ዳር ዩኒቨርሲቲ ታይቶ እምቦጭን እንደሚያጠፋ የምስክር ወረቀት ተሰጥቶኛል። በእኛ በኩል ደግሞ ማየት አለብን ካላችሁ በእናንተ በኩል አረጋግጣችሁ ወደ ስራ መግባት እንችላለን የሚል ምላሽ ይሰጣሉ። ስራ አስኪያጁም ከተለያዩ ተቋማት የተውጣጡ ተመራማሪዎች የተካተቱበት ኮሚቴ አቋቁመው መድኃኒቱ በባህር ዳር ፔዳ ካምፓስ በተዘጋጀ የሙከራ ቦታ ላይ ኮሚቴዎቹ ባሉበት ተረጭቶ እምቦጩን እንደሚያደርቀው ተረጋገጠ። ከዚህ በኋላ ለስራ አስኪያጁ ፕሮፖዛል የሚያስፈልግም ከሆነ ፕሮፖዛል አዘጋጅተው ውል ፈጽመን ወደ ስራ እንግባ የሚል ጥያቄ ያነሱላቸዋል። ዳይሬክተሩ መድኃኒቱ በአባይ ዳር ሰባ ሰሚት በሚባል ቦታ መሞከር አለበት የሚል ሐሳብ ሲያቀርቡ፣ መሪጌታ በላይ በበኩላቸው ኮሚቴ ተዋቅሮ ለሙከራ በተዘጋጀ ቦታ ተሞክሮ መታየቱን አሁን ለምን ሁለተኛ ዙር ለሙከራ በማይመች ቦታ ይሞከር የሚል ጥያቄ ይነሳል ይላሉ። ዳይሬክተሩም ዳግመኛ መድኃኒቱ ጣና ዙሪያ ተሞክሮ ማየት አለብኝ የሚል ምላሽ ይሰጣሉ። መርጌታ በላይ ይህ ሰበብ ሆኖ የፈጠራ ስራው ወደ ተግባር እንዳይገባ እንቅፋት ከሚፈጠር ርጭት የሚደረግበት ቦታ ለምርምር በሚያመች ሁኔታ ይዘጋጅና ርጭቱን አካሄዳለሁ ይሉና ርጭት ለማካሄድ መድኃኒቱን ይዘው ወደ ተባለው ቦታ ይሄዳሉ። ነገር ግን ርጭት ለማካሄድ በተመረጠው ሰባ ሰሚት በተባለው ቦታ ሲደርሱ ቦታው ምርምር ለማካሄድ አመቺ ስላልሆነ አካባቢው ታጥሮ ከሰውና ከእንስሳት ንክኪ መጽዳት አለበት። ምርምሩ ተካሂዶ እስኪያልቅ ድረስ ቀንና ሌሊት ጥበቃም እንዲቀጠር አሳስበው የመጀመሪያ ቀን ርጭት አድርገው መስተካከል ያለባቸውን ጉዳዮች ገልጸው ይመለሳሉ። መድኃኒቱ በስነ ፍጥረት ላይ የሚያደርሰው ምንም አይነት የጎንዮሽ ጉዳት ባይኖረውም አውላላ ሜዳ ላይ ሳይታጠርና ጥበቃ ሳይኖረው ርጭት ከተካሄደ በኋላ ሌላ ሰው ባዕድ ነገር ቢጨምርበት የመድኃኒቱን ፈዋሽነት ከማዛባት ባለፈ በሰውና በእንስሳት ላይ ጉዳት ቢደርስ ተጠያቂ የሚሆነው ማን ነው በማለት ለሁለተኛ ጊዜ ርጭት ለማካሄድ ቦታው ታጥሮ ተገቢው ጥበቃ ይደረግለት የሚል ጥያቄ ያነሳሉ። የኤጀንሲ ዋና ስራ አስኪያጅ የምናጥርበትና ጥበቃ የምንቀጥርበት በጀት ስለሌለ ከፈለጉ ርጭቱን አካሂዱ፣ ካልፈለጉ ይተውት ሲሏቸው ርጭቱን ሳያካሂዱ መለያየታቸውን ይናገራሉ። መርጌታ በላይ ምርምራቸው በሳይንሳዊ መንገድ ተደግፎ ወደ ተግባር ለማስገባትና ጣናን ለመታደግ ካላቸው ፍላጎት አንጻር ከሚመለከታቸው ተቋማት ጋር አብሮ ለመስራት በተደጋጋሚ ቢሞክሩም እጽዋቱን ያሳዩን የሚል መልስ እንጂ ተባብረን አገርን እንታደግ፣ ሐይቁን ከጥፋት እናድነው የሚል ሀገራዊ ስሜት ያለው አካል ማግኘት አለመቻላቸው በእጅጉ እንዳሳዘናቸው ይናገራሉ። ከዚህ ሁሉ ውጣ ውረድ በኋላ አሁን መድኃኒቱ በጎ ተቀባይነትና እውቅና ያገኘ ይመስላል። መጋቢ ሐዲስ እሸቱም በፌስቡክ ገጻቸው ላይ ለመርጌታ በላይ እንዲህ ሲሉ አጭር የደስታ መግለጫ አስፍረውላቸዋል።
መርጌታ በላይ አዳሙ በሀገር በቀል እውቀታችን ተራቀው በእምቦጭ ላይ ያደረጉት ምርምርና ባስገኘው ውጤት እንኳን ደስ አለዎት ለማለት ወዳለሁ። ከእምቦጭ በተጨማሪ የተለያዩ ፍራፍሬዎችን የሚያወድሙ ነፍሳትን የሚያጠፋው ግኝቶ ለእናታችን ኢትዮጵያ ታላቅ ተስፋ ነውና ፈተናውን ሁሉ ታግሰው ይበርቱ እላለሁ። ታላቋ ኢትዮጵያ በራሷ እውቀት የምታሸበርቅበትና በከፍታ ማማዋ ላይ የምትወጣበት፣ የተሰወረው እውቀቷ የሚገለጽበት፣ ብራናዎቿ የሚመረመሩበት፣ ድንቁርና የሚሰረዝበት ጊዜ ሩቅ አይደለምና በድጋሚ እንኳን ደስ አሎ። ውድ ቤተሰቦቻችን፣ እኛም እንላለን አገር በቀል እውቀት ፍቱን መፍትሄ ነው። ወደ ራስ መመልከት ሩቅ ለማየት መነሻው ነው። የቅርቡን ያላየ ሩቅ ቢያስብ የትም አይደርስም። ለመርጌታ እውቀትም እጅ እንነሳለን። ሰላም ለኢትዮጵያና ለኢትዮጵያውያን በመላ ይሁን።